ሰላም ጤና ይስጥልን። የሰዓቱን መረጃዎች ይዘን ቀርበናል። በቅድሚያም ዋና ዋናዎችን እናስቀድም። በርካታ ቅሬታዎችን እያስተናገደ ያለው የደሞዝ ገቢ ግብር በድጋሚ ሊሻሻል መሆኑ ተሰማም። የኢትዮጵያ ሰራተኞች ማህበር ፕሬዝዳንት ካሳሁን ፍሎ ፓርላማው ፈቃደኛ ከሆነ በስራ መውጫ ሰዓት ፌስታል ይዘው ከሆቴል ተመላሽ ምግብ የሚለምኑ ሰራተኞች መኖራቸውን ማሳየት እንደሚችል ተናግረዋል። የኢትዮጵያ ሰራተኞች ማህበር 8384 ብር መነሻ ደሞዝ እንዲሆን አበክረው እየተከራከረ ነው። የፕላን በጀት ጉዳዮች ቋሚ ኮሚቴ በበኩላቸው ረቂቁ በድጋሚ መሻሻል አለበት ብለዋል። በተቀጣሪዎች ላይ እንዲጣል የቀረበው ዝቅተኛ የታክስ ምጣኔ ወደ 15% አድጎ መቅረቡና የተቀነሰው ታክስ አነስተኛ ነው በሚል ጥያቄ እየቀረበበት እንደነበረ መዘገባችን ይታወሳል። ፍጹም ድህነት ውስጥ ያለ ዜጋ ግብር መክፈል አለበት ወይ ሲሉ የሕዝብ ተወካዮች ምክር ቤት ቀደም ሲል ጠይቀው ነበረም። ከተቀጣሪ ሰራተኞች በርካታ ጥያቄዎች እየቀረበበት ነው። በዚህ ምክንያት የደሞዝ ገቢ ግብር ረቂቅ አዋጁ በድጋሚ መታየት አለበት ብለዋል የሕዝብ ተወካዮች ምክር ቤት። በዝርዝር እንመለከታለን። እስከ መጨረሻው አብራችሁን ቆዩም። የኢትዮጵያ የሰራተኛ ማህበራት ኮንፌዴሬሽን ፓርላማው ፈቃደኛ ከሆነ በስራ መውጫ ሰዓት ፌስታል ይዘው ከሆቴል ተመላሽ ምግብ የሚለምኑ ሰራተኞች መኖራቸውን ማሳየት እንደሚችል ተናገረም። ኮንፌዴሬሽኑ ይህን ያለው በቅርብ ይጸድቃል ተብሎ በሚጠበቀው የፌዴራል ገቢ ግብር ማሻሻያ ረቂቅ አዋጅ ላይ ሐምሌ 7 ቀን 2017 ዓ.ም በሕዝብ እንደራሴዎች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ከባለድርሻ አካላት ጋር ውይይት ባካሄደበት ወቅት ነው። ከገቢ ግብር ማሻሻያ ረቂቅ አዋጅ ላይ ከሰራተኛው ለመቁረጥ የቀረበው ሐሳብ ውስብስብ የዋጋ ንረትንና የድህነትን መጠንን ያላገናዘበ ከመሆኑም በላይ ማጭበርበር ሳይኖር በአግባቡ ከደሞዙ ግብር የሚከፍለውን ሰራተኛ ከችግር የሚያወጣ ሳይሆን ችግር ውስጥ የሚከት እንደሆነ የኢትዮጵያ የሰራተኛ ማህበራት ኮንፌዴሬሽን ዋና ፕሬዝዳንት አቶ ካሳሁን ፍሎ ተናግረዋል። ሰራተኛው በቀን አንድ ጊዜ በልቶ መዋል አልቻለም ያሉት ፕሬዝዳንቱ ምክንያቱ ደግሞ በርካታ ወጪዎች ስላሉበት ነው ብለዋል። ተቀጣሪው ሰራተኛ ሕክምና ሄዶ መታከም የማይችልበት ሁኔታ ላይ ደርሷል ሲሉ ያስረዱት አቶ ካሳሁን እውነት ለመናገር አንድ ሰው በ5,000 ብር ደሞዝ ቤት ክራይ ይከፍላል፣ ይበላል፣ ልብስ ይለብሳል፣ ሕክምና ይሄዳል ወይ ሲሉ ጠይቀዋል። ሕክምናውን እንተው፣ እየጸለየ ይኑር፣ ቤት ክራዩንም እንተው፣ በየበረንዳ በሰዎች ላይ በጥገኝነት ይኑር፣ ግን በቀን አንድ ጊዜ እየበላ መኖር የለበትም ወይ ሲሉ ጠይቀዋል። አንድ ድርጅት ከትርፉ 35% ግብር ይከፍላል ያሉት የኢትዮጵያ የሰራተኛ ማህበራት ኮንፌዴሬሽን ዋና ፕሬዝዳንት አቶ ካሳሁን ፍሎ ሰራተኛውም 35% ይከፍላል፣ ይህ እንዴት ሊሆን ይችላል ሲሉ ጥያቄ አቅርበዋል። ነጋዴውም ድርጅቱም ከትርፉ ነው 35% የሚከፍለው ሲሉ ያስረዱት አቶ ካሳሁን ሰራተኛው ግን ከትርፉ ሳይሆን ከሚበላው ላይ ነው የሚከፍለው፣ ይህ እንዴት እኩል ይሆናል ሲሉ ጠይቀዋል። ስለ ሰዎች ስናስብ ልማት ለማስቀጠል ነው ያሉት አቶ ካሳሁን ልማት ያለ ሰው፣ ሰው ያለ ልማት ሊኖሩ አይችሉም ሲሉ አስረድተዋል። ስለዚህም የሰራተኛውንም ጫና የመንግስትን ዓላማ ታሳቢ ያደረገ የግብር ምጣኔ መጣል አለበት ሲሉ ተናግረዋል። አሁን በማሻሻያው የግብር መነሻ 2000 ብር ሲሆን ምን ታሳቢ ተደርጎ ነው ሲሉ ጠይቀዋል። አንድ ስሌት ሲሰራ ሰውን ማኖር አለበት ያሉት አቶ ካሳሁን ይህ መነሻ ግን ታሳቢ አላደረገም ብለዋል። ቋሚ ኮሚቴው እንደገና ከሚመለከታቸው ሰዎች ጋር ቢመካከር ሲሉ የጠየቁት አቶ ካሳሁን ፎሎ የኢትዮጵያ ሰራተኞች ኑሮን አልቻሉም። ቋሚ ኮሚቴው ፍቃደኛ ከሆነ ከስራ ሲወጡ ፌስታል ይዘው ሆቴል አካባቢ ቆመው ስለምኑ አብረን ማየት እንችላለን ብለዋል። ገንዘብ ሚኒስቴር በበኩሉ አዋጁ በይደር ሲደርስ የተዘጋጀ ሳይሆን 2 ዓመት ጥናት ተሰርቶበት የተዘጋጀ ማሻሻያ ነው ብለዋል። 2000 ብር መነሻ የተደረገበት ምክንያት ደግሞ የመክፈል አቅማችን ዝቅተኛ ስለሆነ ነው ሲል አስረድቷል። መነሻን ከዚህ ከፍ ለማድረግ ቢፈለግ ሀገሪቱ ያላት ገቢ አይፈቅድም። ወደፊት ገቢው እያደገ ሲሄድ ግን መነሻን ከፍ ማድረግ እንደሚቻል የገንዘብ ሚኒስቴር ተናግረዋል። የገንዘብ ሚኒስቴር ሚኒስትር ዴኤታ አቶ ፍቃዱ ሆረታ የኑሮ ውድነቱ ግብር በመክፈል ብቻ የመጣ እንዳልሆነ ተናግረው በኢትዮጵያ ብቻም ያለ ችግር አይደለም ብለዋል። ሚኒስትር ዴኤታው ከውጭ የምናስገባቸውን ማዳበሪያ፣ ነዳጅና መሰል ግብዓቶች በቀጥታም ይሁን በተዘዋዋሪ በሰዎች ላይ ጫና ይፈጥራል ብለዋል።
ይህን ችግር ለመፍታት ደግሞ መንግስት ደሞዝ መጨመሩን የተናገሩት ሚኒስትር ዴኤታው መንግስት አቅም በፈቀደ መሰረት ድጋፍ አድርጓል ሲሉ አስረድተዋል። በገቢ ግብር ላይ ያለውም ጫናውን መቀነስ ነው ሲሉ የተናገሩት አቶ ፊቃዱ ሆረታ በነባሩ አዋጅ ላይ ብንመለከት 600 ነው፣ ወደ 2000 ያደገው ውይይት ተደርጎበት ነው ብለዋል። በከፍተኛ የትምህርት ተቋማትና የሙያ ማህበራት ተሳትፎ የተደረገ ማሻሻያ እንጂ ዝም ብሎ የመጣ ቁጥር እንዳልሆነም የገንዘብ ሚኒስቴር ተናግሯል። የገንዘብ ሚኒስቴር የግብር መነሻው ከተቀጣሪ ሰራተኛ አሁን ካቀረብነው ከፍ ካለ መንግስት ከፍተኛ ገቢ እንደሚያጣ ተናግረው በተለይ በክልሎች ገቢ ላይ የበረታ ጫና እንደሚያሳድር ተናግረዋል። በስራ ላይ ባለው የገቢ ግብር አዋጅ በተቀጣሪዎች ላይ የተጣለው 10% ዝቅተኛ የግብር ምጣኔ በማሻሻያ ረቂቁ ወደ 15% አድጎ መደንገጉ በሕዝብ ተወካዮች ምክር ቤት ጥያቄ ከተነሳበት ረቂቁ ክፍል አንዱ ነው። መንግስት ከሐምሌ 2017 ዓመተ ምህረት ጀምሮ እየተተገበረ ባለው የ2018 በጀት ዓመት ለመሰብሰብ ላቀደው 1.5 ትሪሊዮን ብር ተጨማሪ የገቢ ምንጭ ይሆነኛል ያለውን የገቢ ግብር ማሻሻያ ረቂቅ አዋጅ የክረምት እረፍት ላይ ያለው የሕዝብ ተወካዮች ምክር ቤት ተጠርቶ እየተወያየበት ነው። የምክር ቤቱ ፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሐምሌ 2 ቀን 2017 ዓመተ ምህረት ከገንዘብ ሚኒስቴር የስራ ኃላፊዎች ጋር በማሻሻያ ረቂቅ አዋጁ ላይ ባካሄደ ውይይት በስራ ላይ ያሉ የታክስ ፖሊሲዎችን አሟልቶ ተግባር ላይ ማዋል ቅድሚያ ሊሰጠው ሲገባ የታክስ መሰረቱን ማስፋት ለምን አስፈለገ በማለት ቋሚ ኮሚቴው ጠይቋል። ረቂቁ በድጋሚ ማስተካከያ ተደርጎ በፓርላማው ይጸድቃል ተብሎ ይጠበቃል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከዚህ ቀደም በፓርላማው 300% የደሞዝ ጭማሪ ይደረጋል ካሉ በኋላ ብዙ መነጋገሪያ ነበረም። ሰራተኛውም የተጨመረው ገንዘብ የተባለውን ያህል አይደለም፣ በጣም አነስተኛ ነው በማለት ቅሬታ ሲያቀርቡ እንደነበረ ይታወሳል። ይህ ቅሬታ አሁንም ድረስ በቀጠለበት የታክስ ማሻሻያው ሌላ ቅሬታን ፈጥሯል።